ግጭት እየተባባሰባት ስለሚገኘው ዌስት ባንክ እናውራ። የዓለም ትኩረት በሙሉ በጋዛ ሰርጥ እየተካሄደ ባለው ጦርነት ውስጥ ቢሆንም ዌስት ባንክ የጥቃት ሰለባ እየሆነች ትገኛለች። በርካታ ፍልስጤማውያን እየተገደሉ፣ የአየር ድብደባ እየተፈጸመና ሰዎች በቁጥጥር ስር እየዋሉ ይገኛሉ። በጋዛ ያለው ጦርነት ለዌስት ባንክ ፍልስጤማውያን መከራና ስደት እያስከተለ ሲሆን በየዕለቱ ምሽት ዌስት ባንክ በአየር ጥቃት እየተደበደበች ነው። ዌስት ባንክ ስያሜውን ያገኘችው ከዌስት ባንክ የዮርዳኖስ ወንዝ ነው። ይህ ስፍራ የፍልስጤማውያን ግዛት ሲሆን እንደ አውሮፓውያኖቹ ዘመን አቆጣጠር ከ1967 ጀምሮ ይኸው አካባቢ በእስራኤል ተከቧል። የ2.8 ሚሊዮን ፍልስጤማውያንም የመኖሪያ ቀዬ ነው። በጋዛ ሰርጥ የሚያስተዳድረው ሐማስ ሲሆን በዚህ ስፍራ ደግሞ አስተዳዳሪው የፍልስጤም ገዢም PA ነው። በማህሙድ አባስ የሚመራው ይኸው አስተዳደር በፍልስጤማውያን ዘንድ ደካማና ውጤት አልባ ነው ተብሎ በስፋት ይተቻል። ዌስት ባንክ በሶስት የአስተዳደር ዞን የተዋቀረች ስትሆን አስተዳደር A ተብሎ በሚጠራው አካባቢ ፓርቲ PA ጤና፣ ትምህርትና ኢኮኖሚውን ይቆጣጠራል። አስተዳደር B አካባቢ ደግሞ በ PA እና በእስራኤል ጥምረት ስር ይተዳደራል። በዚህ ስፍራ የሲቪል ጥበቃ በ PA ስር ሲሆን የደህንነት ጉዳይ ደግሞ በእስራኤል መዳፍ ስር ነው። አካባቢ C የሚባለው ግዙፍ ስፍራ በእስራኤል ስር የሚገኝ ሲሆን እስራኤል በርካታ ህገወጥ ግንባታ፣ ሰፈራ የምታካሄድበትም ነው። በዚህ አካባቢ በህገወጥ መልኩም የሰፈሩ እስራኤላውያን በፍልስጤማውያን ላይ ጥቃት የሚፈጽሙበት ነው። በሶስቱ ዞኖች ዙሪያም የእስራኤል ቁጥጥር ያለበት ነው። የፖለቲካ ተንታኟ ኑር ኤድ በእስራኤል ጦር ቁጥጥር ወጪ ገቢው የሚታወቅበት የፍልስጤምን አስተዳደር ጨምሮ መሆኑን ትገልጻለች። የአካባቢው ነዋሪው ባሴል አልአድራም የሚናገረው ይህንኑ ነው። በዚህ ስፍራ የሲቪል ጥበቃ በ PA ስር ሲሆን የደህንነት ጉዳይ ደግሞ በእስራኤል መዳፍ ስር ነው። አካባቢ C የሚባለው ግዙፍ ስፍራ በእስራኤል ስር የሚገኝ ሲሆን እስራኤል በርካታ ህገወጥ ግንባታም ሰፈራ የምታካሄድበትም ነው። በዚህ አካባቢ በህገወጥ መልኩ የሰፈሩ እስራኤላውያን በፍልስጤማውያን ላይ ጥቃት የሚፈጽሙበት ስፍራ በመባልም ይታወቃል። በሶስቱ ዞኖች ዙሪያ የእስራኤል ቁጥጥር የከበበው ነው። የፖለቲካ ተንታኟ ኑር ኤዶም በእስራኤል ጦር ቁጥጥር ወጪ ገቢው የሚታወቅበት የፍልስጤምን አስተዳደር ጨምሮ በንስር አይን ስር አስገብተዋለች ትላለች። የአካባቢው ነዋሪ ባሴል አላድራም የሚናገረው ይህንኑ ነው። የእስራኤል ወረራ በዌስት ባንክ ለፍልስጤማውያን መከራን ያተረፈላቸው፣ ከቦታ ቦታ የመንቀሳቀስ መብትን ጨምሮ በገዛ ምድራቸው የመዘዋወር መብትን ገድበዋል። ከ1967 አንስቶ እስራኤል በዌስት ባንክ ባደረገችው ህገወጥ ሰፈራ 130 አካባቢዎችን ግንባታ ፈጽማለች። ይህም ለእስራኤላውያን መኖሪያ ቤቶችን ጨምሮ መሰረተ ልማቶችን ያካተተ ነው። ይህ ግንባታ ግን በዓለም አቀፉ ሕግ መሰረት ህገወጥ ድርጊት ነው። በፍልስጤማውያን ምድር የተገነቡት መንገዶች አንዳንዶች እንዲያው ክፍት የሚደረጉት የእስራኤል የሰሌዳ ቁጥር ላላቸው ተሽከርካሪዎች ብቻ ነው። በዛው በዌስት ባንክ ውስጥ በትልቅ ግንብ የተገነባ የእስራኤላውያን የመኖሪያ አካባቢ የሚገኝ ሲሆን የፍልስጤማውያንን ምድር ከመቀማቱ ባለፈም ለቁጥር የሚያታክት ፍተሻ የሚደረግባቸው ኬላዎች አሉ። ሰዎች ለመንቀሳቀስ የእስራኤልን ፍቃድ ማግኘት ይኖርባቸዋል። እያንዳንዱ የፍልስጤማውያን እርምጃም በዚህ በእስራኤል ጥብቅ ቁጥጥር ውስጥ የወደቀ ነው። በጥቅምት 7 ሐማስ በጋዛ በፈጸመው ጥቃት የተነሳም በዌስት ባንክ ያለው ቁጥጥር ከመቼውም ጊዜ በላይ ጨምሯል። ሐማስ እስራኤልን ማጥቃቱን ተከትሎ የአጸፋው እርምጃም ዛሬም ድረስ በጋዛ እንደቀጠለ ይገኛል። የአልጃዚራ የዌስት ባንክ ዘጋቢዋም ኒዳ ኢብራሂም እንደምትለው በዌስት ባንክ ከአንድ ከተማ ወደ ሌላ ከተማ መጓዝ እጅግ አዳጋች እንደሆነ ታነሳለች። ደቡባዊ ዌስት ባንክ ከሰሜን እንዲለያይና እንዳይገናኝ እስራኤል አድርጋለች። መንገዶች በመዘጋታቸው የተባበሩት መንግስታት ድርጅት ሪፖርት እንደሚያሳየው ፍልስጤማውያን እናቶች በኬላ ላይ ለመውለድ ተገደዋል። በ2008 በዌስት ባንክ የእስራኤል ኃይሎችና ሰፋሪዎች በፍልስጤማውያን ላይ በወሰዱት እርምጃ 199 ሰዎች መገደላቸው ይታወሳል። ከጥቅምት 7 ጀምሮ ደግሞ ሐማስ የፈጸመውን ጥቃት ተከትሎ በሌላ አካል የሚተዳደረው ዌስት ባንክ ዳፋው ተርፎታል። በዚህም መሰረት ባለፉት ጥቂት ቀናቶች 100 ሰዎች 30 ህጻናትን ጨምሮ ተገድለዋል። እስራኤል ለዚህ እርምጃዋ ሽብርተኝነትን መውጋት የሚል ስያሜ ሰጥታ በተለይም በጄኒኒ ከተማ እርምጃዋን አጠናክራለች። ቻርለስ ስታንፎርድ በጄኒኒ ዌስት ባንክ የአልጃዚራ ዘጋቢ ነው።
2000 የሚጠጉ ሰዎች በዌስት ባንክ ለእስር ተዳርገዋል። እስራኤል የያዘቻቸው ሰዎች ለሐማስ ድጋፍ ሰጥተዋል በሚል ቢሆንም በአንዳቸውም ላይ የተጀመረም የክስ ሂደት ግን የለም። ይህ አንዱ ነዋሪዎችን በፍርሃት ቀንበር ውስጥ የማስገባት ሂደት ነው። ይህንን በፍልስጤም መሬት ላይ የአይሁዶችን ሰፈራ ለማጠናከር እስራኤል የምትጠቀምበት ዘዴም ነው። እነዚህ ሰፋሪዎች ያለማቋረጥ ፍልስጤማውያኑን ያጠቃሉ። እነዚህ ሰፋሪዎች በፍልስጤማውያን መሬት ፍልስጤማውያን መንቀሳቀስ እንዳይችሉ መንገዶችን ከጥቅምት 7 ጀምሮ መዝጋታቸውን ደግሞ የተባበሩት መንግስታት ድርጅት አስታውቋል። ፍልስጤማውያኑን ንብረት በማውደም በተሽከርካሪዎቻቸው ላይ እሳት በመለኮስ ያጋያሉ። እነዚህንና መሰል ድርጊቶችን ይፈጽማሉ። ጥቃት የደረሰባቸውና በስራ ላይ የነበሩ ፍልስጤማውያኑ ሳይቀር በድንገት ተገድለዋል። አርሶ አደሩ ጃቢር ዳባቢስም ይህንኑ ይናገራሉ። እነዚህ ሰፋሪዎች የእስራኤል ጦር ጥበቃ ይህንን ሁሉ ድርጊት ሲያደርጉ ከጎናቸው አይዟችሁ ይላሉ። ይህ ሁሉ የእስራኤል ጫና የሚደረገው ፍልስጤማውያኑ ከገዛ መሬታቸው ለቀው እንዲወጡ ጫና ለመፍጠር ነው። የጋዛ ጦርነት ከጀመረ ወዲህ እንኳን 800 ሰዎች ከዌስት ባንክ ተሰደዋል ሲል የተባበሩት መንግስታት ድርጅት አስታውቋል። በአንድ የመኖሪያ መንደር ብቻ 141 ፍልስጤማውያን አካባቢውን ለቀው ካልወጡም ሰፋሪዎቹ እንደሚገድሏቸው ስለዛቱም ያንን ለማድረግ ተገደዋል። ይህ ድርጊት በእስራኤል በከፍተኛ ደረጃ ባሉ አመራሮች የሚደገፍ ነው። ለአብነትም በእስራኤል ብሔራዊ የደህንነት ኃላፊ ቤን ጊቪር ይደገፋል። እኚህ ሰው ራሳቸው በዌስት ባንክ የሰፈሩ እስራኤላዊ ናቸው። እስራኤላውያን በዌስት ባንክ ያሉትን ለማስታጠቅ መንቀሳቀሳቸው እዚህ ጋር መመልከቱ በራሱ በቂ ነው። ለዚህም 10,000 ሽጉጦች ለሲቪሎች ግዢ እንዲፈጸም አድርገዋል። በእስራኤል መንግስት የሚደገፉት ሰፋሪዎቹ የሚፈጽሙት ጥቃት የቴል አቪቭ ግዙፍ አጋር አሜሪካ ጭምር ያልተዋጠላት ሲሆን ድርጊቱን በማውገዝ በግጭቱ ላይ ነዳጅ ማርከፍከፍ ነው ሲሉም የአሜሪካው ፕሬዝዳንት ጆ ባይደን ተናግረዋል። ሊቆምና ተጠያቂነት ሊኖረው እንደሚገባም ገልጸዋል። ተጠያቂነትን በተመለከተ ግን በሰነድ የተደገፈ የዓመታት የግፍ ጽዋ ተርፎ የሚፈስ ቢሆንም መሬት ላይ ይወርዳል ብሎ ማሰቡ ግን አዳጋች ነው። ለእስራኤል ግን ፋርስ እንዲህ ትመክራለች። ለጠላት ብለህ የምትቆፍረው ጉድጓድ ጥልቀቱ በሰፋ መጠን ማን እንደሚገባበት አይታወቅምና ተጠንቀቅ። ማናፍራ ሊዋካፊም።